السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። እንግዲህ ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የዛሬው ትምህርት የሚሆነው የትርፍ አንጀት በሽታን እናያለን ማለት ነው። ትርፍ አንጀት ከትልቁ አንጀት ጋር የተያያዘ ወይንም የተጣበቀ የጣት ቅርጽ ያለው ትንሽ ከረጢት ነው ማለት ነው። በታችኛው የሆድ ክፍል በስተቀኝ በኩል ትንሹ አንጀት ከትልቁ አንጀት cecum በሚገናኙበት ወይንም በሚጣበቁበት መስተጋብር ላይ ይገኛል ማለት ነው። የትርፍ አንጀት ህመም እንዴት ይከሰታል የሚለውን እስኪ እንየው። የትርፍ አንጀት በሽታ ወይንም appendicitis የሚከሰተው ትርፍ አንጀት ሲቀላ፣ ሲያብጥ ወይንም በኢንፌክሽን ሲለከፍ ነው። አብዛኛውን ጊዜ ይህም የሚከሰተው በትርፍ አንጀት ውስጥ ባለው ባለው ማለት ነው መዘጋት ምክንያት ነው። ይህም መዘጋት ደግሞ በባክቴሪያ በትርፍ አንጀት ውስጥ እንዲከማቹ ሊያደርግ ይችላል ማለት ነው። የትርፍ አንጀት መዘጋት በሰገራ ድርቀት፣ በሆድ ውስጥ ጥገኛ ትላትሎች፣ በ lymph tissue ዎች እብጠት፣ በቁስለት አካል ወይንም በካንሰር እንዲሁም በኢንፌክሽኖች ምክንያት ሊሆን ይችላል ማለት ነው። የትርፍ አንጀት ህመም ምልክቶችን እስኪ ማቅለሽለሽ፣ ማስመለስ፣ በእምብርት አካባቢ የሚጀምር እና ወደ ታችኛው የሆድ ቀኝ ክፍል የሚወርድ ህመም ስሜት፣ የምግብ ፍላጎት ማጣት ወይንም መቀነስ፣ ትኩሳት፣ አየር ፈሳሽ ወይንም ሰገራ ለማስወገድ ወይንም ለማስወገድ መቸገር ማለት ነው። ለመንቀሳቀስ መቸገር የትርፍ አንጀት ህመም ምልክቶች እንግዲህ ለመንቀሳቀስም ያስቸግራል ማለት ነው። ስለዚህ እሱም ዋናው ነው። የትርፍ አንጀት ምርመራ ምንድን ነው? ምን ይመስላል የሚለውን ስናይ አንደኛው የሕክምና ታሪክ እንደ የሆድ ህመም ያሉ ምልክቶች ማለት ነው። ሁለተኛው የአካል ምርመራ ነው። በታችኛው ቀኝ የሆድ ክፍል አካባቢ የሚከሰት ህመም እና የሆድ መወጠር ነው ማለት ነው። ሶስተኛ የሚሆነው ላቦራቶሪ ምርመራ ነው። የደምና የሽንት ምርመራዎች ማድረግ ነው። አራተኛው የምስል ምርመራ ነው። Ultrasound፣ CT scan እና MRI እሱንም check ማድረግ ነው ማለት ነው። የትርፍ አንጀት ህክምና ምንድን ነው ለሚለው ስናይ በቀዶ ጥገና ትርፍ አንጀትን ማስወገድ ወይም appendectomy የትርፍ አንጀት በሽታ መደበኛ ህክምና በቀዶ ጥገና የትርፍ አንጀት ቆርጦ ማስወገድ። Laparoscopy ወይም open appendectomy ዘዴዎች በብዛት ጥቅም ላይ ይውላሉ። Okay፣ አንቲባዮቲክ መድኃኒቶችን መውሰድ ኢንፌክሽኑ ለማከም ወይንም ለመከላከል ቀዶ ሕክምና ከመደረጉ በፊት አንቲባዮቲክ መድኃኒቶችን በደም ስር ውስጥ ይሰጣሉ ማለት ነው። ፈሳሹን መምጠጥ ወይንም ማስወገድ አስፈላጊ ከሆነ ማለት ነው። ትርፍ አንጀት ከተቀደደ ወይንም ከፈነዳ ፈሳሽ ከፈጠረ ማለት ነው። ቀዶ ጥገና ከመደረጉ በፊት ፈሳሹን በመርፌ በመጠቀም ማስወገድ ወይንም ማስመለስ ይቻላል ማለት ነው። ምንድነው እሱ? ትርፍ አንጀትን ከተቀደደ ወይንም ከፈነዳ እና ፈሳሽ ከፈጠረ ቀዶ ጥገና ከመደረጉ በፊት ፈሳሹን በመርፌ በመጠቀም ማስወጣት ወይንም ማስወገድ ይቻላል ይላል። Okay፣ ምንም አይነት ምግብ፣ መጠጥ ወይንም ህመም ለማስታገስ የሚወሰዱ የቤት ውስጥ መድኃኒቶች እንዳይወስዱ ይመከራል። ይህም ያበጠው ትርፍ አንጀታችን እንዳይፈነዳ ይረዳል ማለት ነው። እሺ፣ የቀዶ ጥገና ሕክምና ከተደረገ በኋላ በ12 ሰዓት ውስጥ እንቅስቃሴ ማድረግ ወይንም መራመድ መጀመር ግድ ይላል ማለት ነው። ስለዚህ እነዚህ ነገሮች ተግባራዊ ካደረግን normal ጤናችን ሰላም ይኖረዋል ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው እጅግ በጣም ወሳኝ ነው፣ ወሳኝ ወሳኝ ነገር ነው ማለት ነው። በቂ fat እያገኘን እንዳልሆነ የሚጠቁሙ ምልክቶች አሉ። በውስጣቸው fat የያዙ ምግቦች ብዙ ጊዜ በመልካም ጎናቸው ስማቸው ሲነሳ አይሰማም። ይህ በእንዲህ እንዳለ fat የያዙ ምግቦችን በአግባቡ እስከተመገብን ድረስ ብቻውን ወይንም በራሱ የሰውነት ክብደታችን እንዲጨምር አያደርግም ማለት ነው። ሰውነታችን በተፈጥሮ fat ይፈልጋል። ሰውነታችን የሚፈልገውን የ fat መጠን ያህል በአግባቡ ካልሰጠነው በጤናችን ላይ የራሱ የሆነ አሉታዊ ተጽዕኖ ያስከትላል ይላል ማለት ነው። በቂ fat ማለት ነው በማናገኝበት ጊዜ የሚስተዋሉ ምልክቶች አሉ፣ እነሱ እናያለን። ሰውነታችን በቂ fat ሳያገኝ ሲቀር የሚከሰቱ ምልክቶች አሉ። ከነዚህ ምልክቶች መካከል የሚከተሉትን አምስት ናቸው። እነሱን እናያለን ማለት ነው። አንደኛ፣ የቪታሚን እጥረት። እንደ ቪታሚን K፣ D፣ E፣ A እና K እና የመሳሰሉት ቪታሚን አይነቶች በ fat የሟሙ soluble vitamin ይባላሉ ማለት ነው። Fat soluble vitamin ይባላሉ። ሰውነታችን እነዚህ ቪታሚኖች መጦ ለመጠቀም የ fat ይዘት ያላቸው ምግቦችን ማግኘት ያስፈልጋል ይላል። ይህ በማይሆንበት ጊዜ እነዚህ ቪታሚኖች እጥረት ሰውነታችን ያጋጠመውና ለሚከተሉት የጤና እክሎች ልንጋለጥ እንችላለን ይላል። በምሽት ለማየት መቸገር፣ የፀጉር መድረቅ፣ መሃንነት፣ የጡንቻ ህመም፣ የድብርት ወይንም ድባቴ ማለት ነው። ሁለተኛው ቆዳ በሽታ ነው። የ NCBI ጥናት ማለት ነው። ጥናቶች እንደሚያመለክቱት fat የቆዳ ጤናማነት ላይ ትልቅ ድርሻ አለው ማለት ነው። በቂ የሆነ fat ካላገኘን ሰውነታችን dermatitis ለተባለው ለቆዳ መቆጣት በሽታ የመጋለጥ እድላችን ሰፊ ነው ይላል። ሶስተኛውን ስናይ ቁስል በቶሎ አለማገገም። ቁስል በቶሎ አለማገገም በ fat እጥረት ምክንያት እንደ ቪታሚን ኤ እና ዲ የመሳሰሉት ቪታሚኖች እጥረት ሊከሰት ይችላል ማለት ነው። ይህም እነኚህ ቪታሚኖች በቁስል በቶሎ መዳን ላይ ያላቸው ሚና ስለሚያሳጣን የቁስል በቶሎ ያለመዳን ችግር ሊከሰት ይችላል ይላል። አራተኛውን ስናይ የጸጉር መሳሳትና መነቃቀል ነው። Prostaglandins የተባሉ የ fat ሞለኪሎች በጸጉር እድገት እና ጤናማ ላይ ትልቅ ድርሻ ይጫወታል። በቂ fat ያለመመገብ ይህን fatty ሞለኪውል በበቂ መጠን እንዳይገኝ ስለሚያደርግ ለጸጉር ወዝ ማጣትና የመነቃቀል ችግር ሊያጋልጠን ይችላል ይላል። Okay፣ አምስተኛውን ስናይ ተደጋጋሚ የሆነ ህመም ነው። በበቂ መጠን fat ያለማግኘት ሰውነታችን ሊኖረው የሚገባው የበሽታ የመከላከል አቅም ይጎዳል። ሰውነታችን በሽታን የመከላከል አቅምን ለማዳበር ከሚፈልጋቸው ነገሮች ውስጥ አንዱ fat ነው ማለት ነው። ይህም በመሆኑ በቂ fat አለመመገብ ደካማ የበሽታ መከላከል ስርዓት በማዳከም በቀላሉ ለበሽታው የምንጋለጥበት እድል ይፈጥራል ማለት ነው። ጤናማ fat ያላቸው ምግቦች የትኞቹ ናቸው ለሚለው፣ fat መመገብ ሲባል የግድ ጮማ ስጋ መቁረጥ ማለት አይደለም። Fat በቀላሉ ልናገኛቸው ከምንችልባቸው ምግቦች መካከል የሚከተሉት ይጠቀሳሉ ይለናል። አቮካዶ፣ እንቁላል፣ አሳ፣ ለውዝ፣ እርጎ፣ የወይን ዘይት፣ olive Oil ናቸው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።